መልሱን የሚያገኝ ሰው አግኝቻለሁ ብሎ ለአባታችን እንዲነግር በሌላ ቀን መጥቼ እሸልማለሁ። ለሰነፍ ተማሪ ግን መልስ አልሰጥም። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።
አሜን።
ቃለ ሕይወት ያሰማልን።
አሜን።
በዕድሜ በጸጋ ይጠብቅልን።
አሜን።
ቅር ብሏችኋል እንዴ? የያዛችሁትን አትልቀቁ፣ ሌላ ለመስማት አትቸኩሉ። በደንብ እልል ብላችሁ እግዚአብሔርን አመስግኑ። ሁለት ነገር ተነግሮናል አይደለም? በሁለቱ ነገር እንጠቀም። በሌላው ከመጓጓት ይልቅ በያዝነው ምን አለ ማለት ነው። አሁን እኮ ብዙ ጊዜ ምንድን ነበር አንደኛ የነገሩን? አያችሁ፣ ሁለተኛ ለመያዝ የመጀመሪያውን ጥላችሁታል ማለት ነውና ክቡር አባታችን በሚገባ መላከ ሕይወት ቆሞስ አባ ገብረ ማርያም የሀገረ ስብከታችን የሕዝብ ግንኙነት ክፍል ኃላፊ በሚገባ አስተምረውናልና በሰማነው ቃል እንድንለወጥ እግዚአብሔር ማስተዋሉን ያድለን።
አሜን።
ሁሉ ነገር ያዘጋጀ እግዚአብሔርን በደንብ እልል ብላችሁ አመስግኑት። እንግዲህ የሁለቱንም የበዓሉን ታሪክ በሰፊ በሆነ መንገድ ሰፋ አድርገው አስተምረውናል። በሕይወታችንም ደግሞ አስረድተውናል። ምን ማድረግ እንዳለብን ተረድተናልና እኛም ከቅድስት አፎምያና ከባህራን ታሪክ ተምረን በሕይወታችን እንደ ባህራን በየዋህነት የምናምን፣ በየዋህነት የምንኖር፣ በቅን ልብ የምንመላለስ፣ እንደ አፎምያ ደግሞ ነገሮችን በጥንቃቄ በመረዳት የምናይ ሰዎች እንድንሆን እግዚአብሔር ይርዳን።
አሜን።
የእነሱን በረከት ያድለን።
አሜን።
የቅዱስ ሚካኤል ስመርቃችሁ እየዘጋሁት አይደለም። ክቡር አባታችን አሉ፣ ቡራኬ እየሰጠው አይደለም። እና ምንድን ነው ቡራኬ እየሰጠ እንዳትሉና የሊቀ መላእክት የቅዱስ ሚካኤል ረድኤቱ አማላጅነቱ አይለየን። በነገሮች ሁሉ የረዳን እስከዚህ ያበቃን ያደረሰን አምላካችን ስሙ የተመሰገነ ይሁን። ደስ ብሏችሁ ከሆነ በደንብ እግዚአብሔርን አመስግኑት። ቅድም የነገርኳችሁ መልእክት የደብራችን ፍሬ ሃይማኖት ሰንበት ትምህርት ቤት ከሰኔ 24 ጀምሮ የክረምት ኮርስ ትምህርት ስለሚሰጥ ምዝገባው ከሰኞ እስከ ዓርብ ዘወትር ከ11 ሰዓት ተኩል እስከ ምሽቱ 2 ሰዓት ሁልጊዜ አለ። በዕለተ ሰንበት ከ3 ሰዓት እስከ 5 ሰዓት ምዝገባ አለ። እድሜያቸው ከ16 ዓመት በላይ የሆናችሁ ወጣቶችና አዛውንቶችም ሽማግሌዎችም እድሜ ችግር የለውም፣ መጥታችሁ መማር ትችላላችሁ። ልጆቻችሁስ ደግሞ ታዲያ ካላችሁ የእነሱ ደግሞ የሕፃናት ክፍል በየእድሜያቸው ያስተምሯቸዋልና እነሱንም ወስዳችሁ እግዚአብሔር እንዲያውቁ፣ ቤተክርስቲያን እንዲረዱ፣ በሃይማኖት እንዲጸኑ ማድረግ ያስፈልጋል። ዛሬ ልጆቻችሁ የት እንደሚውሉ አታውቁምና ይህን እንድታደርጉ እናሳስባለን። ከዚህ በመቀጠል ታላቁ ሊቅ ክቡር አባታችን የደብራችን ዋና አስተዳዳሪ አባታዊ መልእክትና መመሪያ ቡራኬ ይሰጡናል። ወደ ክቡር አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መላከ ሕይወት ቆሞስ አባ ገብረ ማርያም ወልደ አረጋዊ፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ ካህናት፣ ዲያቆናት፣ ከሀገር እስከ ክፍለ ከተማ የመጣችሁ እንግዶቻችን በእግዚአብሔር አምላካችን ስም እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን ይህችን ሰዓት ባርኮ ቀድሶ ስለሰጠን ስሙ የተመሰገነ ይሁን።
አሜን።
እንግዲህ ሁሉም ነገር ስለተማርነው አባታችን ጥሩ አድርገው ነው ያስተማሩን። ሁሉንም ነገር በእውነት ሊቅ ማለት እንደዚህ ነው። የክርስቶስን መውረድ መወለድ፣ እዚያ ደግሞ ትንሣኤውን፣ እዚያ ደግሞ እድገቱን፣ በእድገቱ ደግሞ ሐዋርያት እንደተባረኩ በደንብ አስተምረውናል። ከዚያም ደግሞ ዛሬ አንዳንድ ሰዎች ጥሩ ያስተማሩን ትምህርት በዚህ በእስክንድርያ የተደረገው የጣዖት ቤት የነበረውን ታላቁ ሊቀ ጳጳስ እለእስክንድሮስ ወደ ቅዱስ ሚካኤል ቤት አዙሮ እስከ ዛሬ ድረስ ቅዱስ ሚካኤል በግብፅ ክቡር ሆኖ እንደሚኖር በደንብ ነግረውናል። ከዚያም ስለ ቅድስት አፎምያ፣ ከዚያ ቀጥሎም ስለ ባህራን ነግረውናል። አባታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን።
አሜን። አሜን።
ከዚያ ቀጥሎም ደግሞ በምሳሌ በእውነቱ ለቤተ ክርስቲያኑ ገቢ አስገኝተዋል። በእውነቱ ጥሩ አባት ናቸው። በእውነት እኔ ስጋብዛቸው እንደዚህ አልመሰሉኝ። በእርግጥ በብዙ ቦታ ያስተዳደሩ አሁን የማስተርስ ምሩቅ ናቸው። በመንፈሳዊ በስጋዊ በመንፈሳዊም እንደዚህ በመንፈሳዊም በጣም የጠነከሩ አባት ስለሆኑ አባታችን እድሜ ጤና ይስጥልን።
አሜን።
እንግዲህ ያው ቅዱስ ሚካኤል ታላቅ ባለው ቅድም ተነግሮናል። ከሚካኤል በቀር የሚረዳኝ የለም ይላል መጽሐፍ ቅዱስ። ከሚካኤል በቀር የሚረዳኝ የለም። የፋርስ አለቃ 21 ቀን ተቋቋመኝ፣ በ21ኛው ቀን ግን ቅዱስ ሚካኤል መጥቶ ጠላቴን አሸነፈልኝ።
የመላእክት አለቃ ቅዱስ ሚካኤል በመጨረሻው ዘመን ለሕዝቡ ሁሉ ጠበቃ ሆኖ ይቆማል ይላል። ቅዱስ ሚካኤል ከሰይጣን ጋር በተነጋገረ ጊዜ የስድብ ቃል አልተናገረም፣ እግዚአብሔር ገሥጽህ አለው። ይሁዳ ቁጥር 9 ላይ ነው። እንደገና ደግሞ መጨረሻ ደግሞ ሰይጣንና ሰራዊቱ ጦርነት ገጠሙ ከቅዱስ ሚካኤል። ቅዱስ ሚካኤል ግን ወደ ጥልቁ ምድር ጣለው፣ ወደ ጥልቁ ባህር ጣለው ተብሎ ተነግሯል። በእውነቱ ጠላታችን ቅዱስ ሚካኤል ወደ ጥልቁ ይጣልልን።
አሜን።
የሰማነውን ልቦናችን ያሳድርብን።
አሜን።
እንደተባለው አገልግሎቱ በጣም በጣም ትልቅ አገልግሎት ነው። ትናንትና ከዋዜማ ጀምሮ ሊቃውንቱ በደንብ አድርገው ዋዜማው እና በእውነት።